በግለሰብ እጅ ይተዳደራል ቢባል ማን ያምናል? እሙ እናት ደግሞ መስሚያዋ ጥጥ ነው። ኧረ እሙ አናግሪ። ለነገሩ ይህንን ይዛ ካልተንቀባረረች በምን ልትኩራራ ነው? እሙ እናት፣ ውይ! ኧረ ዝም ብለሽ ባልሰማ አታሸቅጥጭው። ኧረ እሙ አናግሪኝ የኔ ቆንጆ። ኧረ ዝም አትበይም በእናትህ።
ምን አባቱ እያየህ አትሄድም እንዴ? ምን ያደናብራል?
እያየሁ አይደል? አንተ ራስህ አታይም?
እኔስ እያየሁ አይደለም እንዴ? እኔ የምልህ እዚህ ሰፈር እንዲህ አይነት ነገር በተደጋጋሚ ይከሰታል እንዴ?
ኧረ የጸጉረ ልውጥ ነው።
እያየኸው ነው ግን።
እሱን ሳይ አይደል እንዴ ካንተ ጋር የተጋጨሁት?
እኔ እኮ የአፍሪካ መዲና ከመቼ ጀምሮ ነው እንደዚህ የሚንቀሳቀሰው ብዬ ግርም ብሎኝ እያየሁ እኮ ነው መጣናቴ ላይ የሰፈርክብኝ።
ወይኔ እዚህ ካንተ ጋር ሰው ራስ መለስ።
ኢትዮጵያን ለስብሰባ ለምን እንደሚፈልጓት አሁን ነው የተገለጠልኝ።
ለምንድን ነው?
ለዚህ።
እንዴ? ቆይ ጠብቀኝ እንጂ። እንዴ!
አሯሩጠን አሯሩጠን ለባዳ።
ይህ ምላጭ።
አባቴ ተቀድመሃል።
ወይኔ።
ግን እንሞክር። ይብዬ እሺ፣
እንደው ስለፈጠረ እኔ እንዲህ ላበላቦኝ አመቻመችካት አሰመጥካት።
ውይ፣ she is my sister. ማፊ ናት።
እሷ ማፊ ናት።
ታዲያ ምን ነው?
ወይኔ።
እንደው ይብዬ እውነት እውነት ማፊ ናት። ታዲያ ምን ሆና ነው እንደዚህ ያባበጠባት?
እርሶ? ኧረ ነውር ነው። ወይኔ መልሶ ማልማት ላይ ነች ኧረ በዛ ዞር በል።
ነው።
ወይኔ ኪሳራ።
ና እንጂ የት ሄዳል? በቃ አሁንማ ቀለጠ። የቤት ዕቃ ነው። ና እንጂ።
አንቺ የፎቶግራፍ ምናምን ፌስቡክ ከማድመቅ ዘለለ ምንም የሚረባሽ ነገር የለም። አርፈሽ ስፖርትሽን ስሪ።
በስፖርት ቢያልፍልህ ኖሮ ይሄን ጊዜ አንተ ስንት ሜዳሊያ አምጥተህ ነበር።
እሰይ ደግ አደረግኩ። መቼም ተማስመሰል ባዶ እጅ መቅረት ይሻላል።
ወገኛ አስመስለን በተሳካልህ።
አሁን ቅጥነት ውበት በሆነበት ጊዜ እንደው ምን አሳጣኝ ብለሽ ነው እንዲህ መወጠር?
ስማ፣ ካሁን በኋላ ማለት ነው ማንም እየተነሳ ማፊ በእጅሽ ነው እንደ የምትሄጂው እንዲለኝ አልፈቅድም፣ አልፈልግም።
ወይ ዘንድሮ ሰው በርዶት ካፖርት አሊያ ጋቢ ይደርባል። የኔ እህቷ ተነስተሽ እንደው ገላ ትደርቢ።
አማላይና ሳቢ ለመሆን እንኳን እንዳለች ስንት ነገር ይደረጋል። እሺ።
ኧረ ተይ በእናትሽ፣ አሁን በፈጣሪ ስራ ላይ እንዲህ አቃቂር ማውጣት ምኑ ነው አማላይ የሚሆነው?
ስለ ውበት አታውቅማ። ስማ፣ የሙያ አጋሮቼ በምን ይመስላል ተነስተው ሀብታም የሆኑት?
ላባቸውን ጠብ አድርገው ሰርተው።
አይደለም እንዳይመስልህ። አንዳንዶቹ ኪኒናቸውን ውጦ፣ አንዳንዶቹ ደግሞ መርፌያቸውን ተወግተው ነው።
ሐኪም ትእዛዝ።
እሱማ የሚያስፈልገው ችግር ሲኖር ነው።
እስኪ ሙት በይኝ።
ሙት።
ራስሽ እዛው ፍግም በይ። ስሚ፣ ይሄ በተፈጥሮ ላይ ዶፒንግ እንደመውሰድ ነው የሚቆጠረው።
ስማ፣ አንተ እኮ you're my trainer፣ coach ኤ ነህ። You get it አይደለ?
በሱ ቅሬታ የለኝም። በይ አሁን የትንፋሽና የእግር ላሰራሽ እችላለሁ። ሌላ ሌላ ጧጣሽን እዛው እንደፍጥርጥርሽ።
አንተ ልጅ የትንፋሽ የትንፋሽ እያልክ ትንፋሽ ልጨርሰው ነው እንዴ? አሁን ፎቶ አንሳኝ።
እኔ አትሌት እንጂ ፎቶግራፍ አንሺ ነኝ እንዴ?
ለገጽታ ግንባታ እኮ ነው።
የምን ገጽታ?
ኢንስታግራሜ ላይ post ለማደርጋቸው ፎቶዎች።
ታዲያ አንቺ እኮ ፎቶግራፍ ሳይሆን ራጅ ነው መነሳት ያለብሽ። እኔ የምልሽ እንደው ለተከታዮችሽ እንደው ይሁን እንደው ፎግሪያቸው፣ ዋሻቸው። እንዴት ራስሽን ትዋሻለሽ?
ነግሬሃለሁ። ና አንሳኝ።
እንደው ጋሸን በሆን ኖሮ አንስቼ ነበር ወደዛማ።
እሱን ስልክ እንዳጥለው።
ይህ ወደዛ። ይሄ ደግሞ ተመልሶ ሊለኛል እንዴ? ወደዛ ማነሳው
አዙሮ እባክህ። አሁን እሺ፣ ያ
አይ ተስተካካይ አቦ።
አንሳኝ። እያየህ አንሳና።
እያየሁሽ ነው።
ወይ።
እንዴ አፈነዳሽው።
ሰላም ጤና ይስጥልኝ። እንደምን ከረማችሁ? እኔ አርቲስት ጥላሁን ጉግሳ ነኝ። ከህብረት አምባ ስራ አመራሮች አንዱ ነኝ። ህብረት አምባ በተለይ በዝቅተኛ ገቢ ደረጃ ለሚተዳደሩ ሰዎች የቤት መስራት ፍላጎት ኖሯቸው ነገር ግን ፍላጎታቸውን ማሳካት ላልቻሉ ወገኖች በረጅም ጊዜ ያከፋፈል ስርዓት የቤት ባለቤት የሚሆኑበትን መንገድ ለማመቻቸት ታስቦ የተመሰረተ ድርጅት ነው። ታማኝነታችን እንግዲህ በ2017 የቤት ስራው ይጀመራል ብለን ተናግረናል። ቃላችንን ጠብቀን በ2017 በኢትዮጵያ አቆጣጠር ማለት ነው የቤት ስራውን እንደምንጀምር አሁን በዚህ አጋጣሚ በድጋሚ ቃል መግባት እፈልጋለሁ። ይህንንም ሰርተን እናሳያለን። ህብረት አምባን ልዩ የሚያደርገው አንደኛ በመጀመሪያ አንድ ሰው የመመዝገቢያ 50 ሺህ ብር ይከፍላል። በሁለተኛ ደረጃ ደግሞ 200 ሺህ ብር ቅድመ መዋጮ ይከፍላል ማለት ነው። ይሄ 250 ሺህ ብር በጥቅሉ ለቁፋሮ፣ ለጠረጋና ለመሰረት ማውጫ የሚውል ነው። ከዛ በመቀጠል እያንዳንዱ ተመዝጋቢ 30% በ2 ወይም በ3 ዓመት ውስጥ ይከፍላል። ይሄ 30%ቱ ከዛ በኋላ ደግሞ ቤቱን እያየ ነው፣ የደረሰበትን ደረጃ እያየ ነው የሚከፍለው። ቀሪው 70% በባንክ ማለት ከባንክ ጋር ተያይዞ ሊሆን ይችላል። ቢፈልግም ባለቤቱ የራሱ ገንዘብ ካለው ገንዘቡን ከፍሎ ቤቱን በአጭር ጊዜ ጨርሶ የሚረከብበት አሰራር የተመቻቸበት፣ ሁሉ ነገር ትክክልና ግልጽ የሆነበት፣ ቦታው ለሚኩራ ክፍለ ከተማ ጫካ ፕሮጀክት ወይም ይሄ አዲሱ satellite city ውስጥ ነው። እንግዲህ በሀገራችን ውስጥ ብዙ ቃላቸውን ጠብቀው ለደንበኞቻቸው ቤታቸውን ሰርተው ያስረከቡ ሪል ስቴቶች አሉ፣ በእውነት ሊመሰገኑ የሚገባቸው። እንዲሁም ደግሞ አንዳንድ ጉድለትን የፈጸሙ፣ ህብረተሰቡን ያሳዘኑ፣ የብዙዎችን ልብ ያወረዱ ሪል ስቴቶች እንዳሉ የታወቀ ነው። በዚህ ውስጥ ህዝባችን ብዙ እንደተጎዳ ሁላችንም ያየነው ነገር ነው። ነገር ግን እኔ ራሴ እንደ ጥላሁን ጉግሳ የምለው ነገር ምንድን ነው? አደራውን አልበላም፣ ቃሌን ደግሞ ጠብቃለሁ። በትክክል የተናገርኩትን ነገር ፈጽሜ አሳያለሁ። ለዚህም እግዚአብሔር ይረዳኛል አምናለሁ። 2017 የሰላም፣ የአንድነት፣ የፍቅር፣ ወጥተን የምንገባባት፣ ሰላማችን የተጠበቀባት ሀገራችን ኢትዮጵያ ከዳር እስከ ዳር ሰላም እንድትሆንልን እመኛለሁ። አዲሱ ዓመት ከእግዚአብሔር ጋር ያሰብነውን ነገር አሳክተን እናንተን ደንበኞቻችንን እናስደስታለን። ለዚህ ቃል ገባለሁ። አመሰግናለሁ።
ጥረዋለች እንደ ጉድ። አንቺ ስብ ነው አሉ እኮ የሚወጉ። እኔ አቤ ስብ የማውቀው በአገሬ በጨው ይለወስና ይሄ ቆስል ያመረቀዝ የለ፣ ከዛ እሱ ላይ እንዲህ ድምድም ተደርጎ ሲታሰር ነው የማውቀው።
ኧረ እኔማ አዲስ ብረምጣድ ሲሟሽበት ነው የማውቀው።
ርድሊ ሄዳሌ ላይ ሞራ ምን አይነት ጉድ ናት ይች! እንደው ሞራ የሆነኝ አልበስገም እንደው እንዲያርጌ ምቴ ቢያገኘኝ እኔ ልሙት ነው የምልሽ። በጤፍ መመርመሪያው እንዲያርጎ ነው የሚያስተነፍሰኝ።
እንዲሁ እኔ እኮ በቃ እንደዚህ አነጥንጣ ሳያት ወይ ተመስገን በቃ ለዳሌዋ ብላ መብላት ጀመረች ብዬ ነበረ። ግን ስፖርቱስ?
ምን ስፖርት አለ አቤ? እኔማ ይሄ ሩጫ ካከነቸረው ናጋ ወጣ ገባ ስትል ይሁን እቺ ልጅ ጎበዜ ለዳሌዋ ስፖርት ልትሰራ ነው ብዬ አስቤ ነበር። መች እንደሱ ሆነና።
አሃ፣ እና እንዲህ ያደረገችው ተመልካች ለመሳብ ነዋ።
ለማወናበድ ነው እንጂ። የሚገርምሽ ነገር አዛ አብረዋት የሚሰሩት እነሱ እንዳለ ጠቅላላ አሰርተዋል አሉ። አሁን አጅሪቱ ምን የተመነንሽ ብላ እነሱ ላይ ታነው አሉ እንዲያደረገችው።
ኧረ ከንፈራቸውን ይወጋሉ ሲሉ ሰምቼ።
ኧረ ምን አይነት ጉድ ነው አቤ! አስበሽዋል እንዴ? ከፍቅረኛቸው ጋር ቁጭ ብለው ሲሉ ፍጭቅቅ ቢልባቸው አይሻሽዬ።
አንቺ ከንፈራቸው ትያለሽ፣ ተቀምጠው ሲነሱ መቀመጫቸው ሙልል ቢል።
በዛ ላይ ስንት አይነት አደገኛ ጥር አለ።
አወሻውስ ብትይ
አቤ መቀመጥ አይቀር መቼም አይደለ? እንዲህ ተቀመጥኩ ስትል ወንበሩ የሳተ ሚስማር ይዞ ጥርኩስ ቢያረጋት ምን ልትሆን ነው እንዴ? እንዳነጠነጡ መቅረት የለ፣
ተወግቶ መተንፈስም አለ።
ተጠርቁሶ መማሸሸት ይቀራል።
ኧረ ተይኝ እናቴ፣ ድሮም ሰውነት ባዳ ነው።
እንዳንቺ ማለት ነው ብዬ።
አቢ ደግሞ ምን አደረገሽ ልትይው?
ቆየሽ እኮ ሳቅሽን ከተነጠቅሽ።
ጥርሴን ነው።
የለም የለም፣ አገጭሽን ነው። ስንት ጊዜ ተቆጠረ ሳቅሽን ሰብስበው ካሰሩልሽ።
በንቼት መሾፉ ነው።
ይህን እናት ግን እንደው መቼ ዋል የምታስፈችው?
ሻሻ አታናጅኝ እያሉ።
ብዬ እኔ መቼም እህትሽ ነኝ፣ ልምከርሽ። ለምን ጠበቃ በፍርዱን አቁመሽ አታስፈችው? ለምን?
አንቺን እያየሁ እየዋልኩ ምን ሳቃልና?
አንቺ ማለት ዋ አቢ አስወጥርሻለሁ አንቺንም ስድ
ይኸውልሽ ሴትዮ፣ ህጉ ምን ይላል መሰልሽ? ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነት መብት አለው ይላል ህጉ።
ቶ ባይልልኝ ነው። ለእኔ ጊዜ አንቀጽ ጠቀስክ አይደል? አንቀጽ ጠቀስክ። ችግር የለውም መሪ ባይልልኝ ነው።
ሴትዮ አንቺ ማለት እኮ ባለትዳርና የማማለል እድሜው ያለፈበሽ ትልቅ ሰው ነሽ እኮ።
ትልቅ ሰው ነሽ?
አዎ፣ አንቺ በዚህ ሁኔታሽ ላማል ብትይ sugar mommy ነው የምትባየው።
ጭራሽ እኔ sugar mommy?
ማማለል የማይጠፋው እኮ ከአርቲስቶችና ከሞዴሎች ደም ውስጥ ነው። አንቺ ጋር ምን ሊያደርግ ይመጣል?
አንተ ሰውነቴን አታይም እንዴ? ነው ስለ እኔ ምስክርነት ሲጠይቁ አይንህን ጨፍነን የምትናገረው?
ቀረብ ብዬ ስመለከትሽ የከሸፈ እቅድ፣ ራቅ ብዬ ስመለከትሽ ደግሞ የታጠፈ በጀት ነው የምትመስይ።
እና የታጠፈውን ዘርጋ ብታረገው ወጥ አቋም ኖረኝ ማለት አይደል?
ኦ ምንም ሳይ ምን፣ እኔ በፍርዱ artificial ዳሌ የምሸምትበት ገንዘብ የለኝም።
በፍርዱዬ እኔ አምሬ ተውቤ ባለቤት የውበት አብዮት አስነስታ ይታይ። እስኪ አስበው አስበው።
ሰው ሆዱን ለመሙላት የልመና አቅጣጫ እየቀያየረ ነፍሱን ለማስቀጠል ይጣጣራል። አንቺ ዳሌ ምናምን ታያለሽ።
ወደድክም ጠላ ሰውነቴ ላይ ሪፎርም አደርጋለሁ።
ተይ ውዷ ባለቤቴ ተይ ይቅርብሽ። እንኳን ሰውነት ሀገርም እንደነበረ አይቀጥልም።
አምሬ ብታይ ትርፉ ላንተ ነው።
እኔ መች አነሰኝ አልኩኝ እንዴ? ያለውን ነገር እኮ በስነ ስርዓት አብቃቅቼ ነው እየተጠቀምኩ ያለሁት።
ቆይ እኔ ከማፊ በምን አንሳለሁ? ተናገር፣ ምን ይዘጋል? በምን አንሳለሁ? አታያትም? እሷ በመንገድ ዳር ያ ሁሉ ወንድ ሲከተላት እኔ ታሪኳ በምን አንሳለሁ?
አዎ ስላልተከተልኳት አላየኋትም። ይኸውልሽ የኔና ተከታይ የምትፈልጊ ከሆነ ቲክቶክ ክፈቺና እልም ያለ ተሳዳቢ ሁኚ።
እኔ በአካል የሚከተለኝን እንጂ በመንፈስ የሚከተለኝን መች ፈለኩ?
ከፈለግሽ የላባም የጥጥም ትራስ አለልሽ። በፈለግሽው መንገድ ወጥረሽ እሱን መጠቀም ትችያለሽ። እኔ በፍርዱ ለዳሌ ብዬ ዱዴም አላወጣም።
ትጠለፍብኛለች ብለህ ስለምትፈራ ነው አይደል እምቢ የምትለኝ?
እንደው በሞቴ ታሪክዬ የሚጠልፍሽ ካገኘሽ ወረተውን እኔ እከፍላለሁ እከፍላለሁ።
ውይ ይማርሽና ውይ አንቺ አረግዬ፣ አንቺ እኔን ጥለሽ የት እየሄድሽ ነው?
ያኑርሽና። አንቺ ራስሽ እኔን ጥለሽ እየሄድሽ አይደል እንዴ? የት ነው የምትሄጂው?
እኔማ አልምዬ ጋር ቡና ጠጥቼ እየመጣሁ ነው።
አንቺ እኔን ጥለሽ ነው ቡና ለመጠጣት የምትሄጂው? ራቅ ብሎ ሄዶ ሰው ማማት ትንሽ አይከብድም?
ውይ አረግዬ፣ ሀሜት ስትይ ሀሜት ስትይ ከአልምዬ አንጻር እኔና አንቺ አሁን ሰው እናማለን? አናማም፣ በፍጹም አናማም። አንቺ አልሚ እኮ ይሄን የሰው ስጋ ትዘለዝለዋለች።
የእሷ በልጦብሽ ነው እኔን ጥለሽኝ የጠፋሽው።
አንቺ ደግሞ እሱን ተይውና ይልቅስ የት እየሄድሽ ነው?
ማፊን ልጠይቅ።
በሞትኩት ማፊ ምን ሆነች?
ዳሌዋን አሟት ከቤት አትወጣም አሉ። ሂጂ ሂጂ አትበኝ፣ እየሄድኩ ነው።
ወገኛ ልክ እንደው ደህና በሽታ ታሞ የተኛ ሰው ልትጠይቅ የምትሄጂ አትመስልም።
ሂጂ እባክሽ ወደዛ። አይ ማፊ እንደው ያለ ወትሯ እኮ ተወጣጥራ ነበር።
ደህና እኮ ተስማምቷት ነበር። እንደው አማረባት ስንል
በእሷ ቤትማ እንደ ፍየል ማነጥነጧ ነበር።
ተይ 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 አረግዬ፣ አይባልም አይባልም። እንደው የሰው አይን እንዳይሆን።
ከመቼ ጀምሮ ደግሞ የሰው አይን መርፌው ነው?
አረግዬ አይውጋ እንጂ ከወጋ ከጦር ይበልጣል።
ታንክም በዩ። አሁን ትሄጃለሽ አትሄጂም?
እንዴ እንዲሁ በባዶ እጃችን?
ከዘራ ያዥ።
እንዴ ለጸብ እኮ አይደለም የምንሄደው፣ የታመመ ለመጠየቅ ነው። እኔ ያልኩሽ ፍራፍሬ ነገር ሳንይዝ ማለት ነው።
ይኸውልሽ እናቴ ዳሌዋን ነው ያመማት። ዶክተር ምን እንዳዘዘላት አላውቅም።
ደግሞ ዳሌውን ያመመው ሰው ደግሞ ሄደን ጠይቀን አናውቅም።
አይ ጊዜ አይ ጊዜ፣ ሽንጥና ዳሌ እኮ የምናውቀው ልኳንዳ ነበር።
ዙርዬ
ምን ነው?
እንደው ወዶ አይስቋሉ። እንደው ሽንጥና ዳሌ ስትይ እንደው በልተሽ የምታውቂ አትመስይም።
ኧረ እባክሽ፣ እና በረዶ እየመጠጥኩ ነው እንደዚህ ድንቡሽቡሽ ያልኩት።
ኧረ እባክሽ።
ጉድ! የስራ ሰዓት መጋፋት። መቼም የዚህ ግቢ ሰዎች ጭንቅ ጥብብ ሲላችሁ እኔ ልክ አስገባቸው ነኝ አይደል? ልክ ማስገባችሁ።
የእኔ ጭንቅ የጭንቆች ሁሉ አባወራ ነው። ለምን እንደፈለግኩ ታውቃለህ?
እንግዲህ ብዙ ሰዎች የሚፈልጉኝ የቤት ኪራይ ሲፈልጉ ነው።
አይደለም አይደለም።
ወረዳ ሁነኛ ቦታ አገኘሽልኝ? በቃ ስብሰባ ነው።
ሪፎርም ላደርግ ዝግጅቴን ጨርሻለሁ።
እሰይ፣ ይሄማ ደስ ይላል። እኔ ለለውጥ የሚተጋ ሰው ደስ ነው የሚለኝ።
አሁን ምን አለበት በፍርዱዬ እንደው ለአፉ እንኳን ደስ ይለኛል ቢለኝ።
ምነው ለሪፎርሙ በጀት አላጽድቅም አለች እንዴ?
አሻፈረኛል እንጂ ገና ለገና ከእጄ ገብታለች የትም አትሄድም ብሎ እኮ ነው።
አይ እኔም ሳያቸው እንደው ችሎት ቆመው ፍርድ የማስወሰን አቅም እንጂ በጀት የማጽደቅ እንኳን አቅም እንደሌላቸው በፊትም ጠርጥሬ ነበር።
እሱን ተወው። ያለሱ ድጋፍ በራሴ አቅም ተለውጬ አሳየዋለሁ።
ታዲያ በራስሽ ካደረግሽው የኔ ድርሻ ምንድን ነው?
እንደው እንትን አታገኝልኝም?
ምን?
ዳሌ ፈልግልኝ።
የጣልሽው?
እባክህ ጠፍቶብኝ አይደለም።
እኔ ደግሞ ጥለሽ መስሎኝ የከተማውን ወንድ ሁሉ ሰብስቤ ካልወለዳችሁ ልላቸው ነበረ።
እና ያገለገለ እንኳን አታገኝልኝም?
ሰልባጅ
ቶርሽንም ካገኘ ይሁን። ይኸውልህ ከወደ ዳሌ አበጥ ከወገቤ በኩል ደግሞ ገባ ከተት ማለት ነው ያለብኝ።
እኔ የዳሌ መሆን የቶርሽን ሰልባጅ ገጥሞኝ አያውቅም። ወይ አመሳስለው የሚሰሩ ልፈልግልሽ?
የሚከራይ የለም?
ኧረ እኔ መሸጡንም አሁን ሰሞኑን ነው የሰማሁት።
በቃ ተወው፣ አይሆኑ ሰው ነው ያማከርኩት።
እናንተ በዚሁ ከቀጠላችሁ ጥሎሽ ላይ ይካተትልን ማለታችሁ የማይቀር።
እሱማ ልክ ነበር፣ ግን ምን ዋጋ አለው? አመለጠኝ፣ አለፈ።
መቼም አንቺ ለመንግስት ቅርብ ነሽ አይደለ? ለምን መንግስትን እንደ ነዳጅ በድጎማ እንዲሰጥሽ አትጠይቂም?
ዳሌ
ታዲያ የምናወራው ስለ ዳሌ እንጂ ስለ ትከሻ አይደለ። ምን ሆናለች እንዲህ ያለ እንዲህ ያለ እያልሽ
ኦ ሰው ሁላ አብዷል እንዴ?
ምን እያሰቡ ነው የተከዙት?
እችን ባዶ ቦታ የሆነ አንድ ሁለት ክፍል ቤት ሰርቼ ባከራየውስ ብዬ እያሰብኩ ነው።
ይሄ መስፋፋት ሐሳብ ከቤተሰቡ ነዋ።
ጆሮ ለባለቤቱ ባዳ ነው። አንተ ከኔ ውጭ ስለ ቤት ማስፋፋት ያሰበ ሰው አለ እንዴ?
ምን ነው ልጆ ማፊ የግል ኮሪደሯን እንዳስፋፋች አላውቅም ለማለት ነው።
አሁን ማሸሞርህ ነው።
እኔማ ምን አሸሙራለሁ? የኔዋ መጠነ ዳሌን ማሳደግ እፈልጋለሁ። ያለኝ ከሰው በታች አድርጎኛል። አንተም እንደባል ዳሌ ላይ መስራት አለብህ እያለችኝ ነው።
ታዲያ ኮትኩትላታ።
እኔማ እኮ ስለ ቤቱ ግንባታ ፍቃድ እያማከሯት እንደው በዛው ቢመክሩልኝ ምን አለበት?
ምንም የለበት።
ታዲያ ለምን ጎን ለጎን አይቸገሩልኝም?
ጎን ለጎን?
አዎ፣ ጎን ለጎን መከር ቢያረጓት በአእምሮ ያሰበችውን ወደ ተግባር እንዳትቀይረው ካጠገቧ ሆኖ ቢመክሩልኝ።
አንተ ሰው ለወንጀል እያመቻቸኸኝ ነው እንዴ?
ምን ማለት ነው?
በኋላ በመምከር ሰበብ በተደጋጋሚ ሚስቴ ከጎኖ ትታይ ነበርና ምን አስበው ነው ብትለኝ?
አልሎትም አልሎትም ጋይዘርዬ፣ ይኸው እንደው ጥብቅናዬን ይንሳኝ፣ የክስ ቻርጅ ያሳጣኝ፣ እንደው ችሎት አያቁመኝ።
ሂድ እባክህ ወደዛ። እንደውም ሴት ቤቱ አስገብቷል ተብዬ በመንደሩ ሁሉ ስታማ ነው የከረምኩት።
ታዲያ እኮ ታሪኳ የኔ የታዋቂው ጠበቃ በማንኛውም ፍርድ ቤት ጠበቃና የሕግ አማካሪ የአቶ በፍርዱ ፍታወቅ ሕጋዊ ሚስት ናት።
እኔ ታዲያ አክስት ናት ወጣኝ
እና እሻሉኝ ምን ነው ጋይዘሩ፣ ምን ነው እንደው ጉርብትና ለመቼ ነው?
አልልም። በቃ እንደው እሱን ተውና እንዲሁ ሳይ ስገምትህ እንዲሁ ስረዳ፣ ቆይ አንተን ሳይህ ምን እንደሚሰማኝ ልንገርህ።
እሺ ንገሩኝ።
በቃ ሳይህ ለአካባቢ፣ ለማህበረሰብ፣ ለመንግስት የማይጠቅም አንቀጽ ነው የምትመስለኝ።
ህገ መንግስቱ ነው ወንጀለኛ መቅጫው? የትኛው አንቀጽ ነው ንገሩኝ፣ እያየው አሻሽላለሁ።
ዘሩ ቀለጠ።
ምንድን ነው?
ያው እንደውም መጣችልህ የቤተሰብ ህግ።
እንዴ የኔው ናት እንዴ?
አንተ ይኸውልህ ይኸውልህ እንዳለ ውሃ ልኩን እንኳን አልጠበቀም፣ ጠማማ ነው።
ጋይዘሩ ልብ ያደርጉልኝ፣ ይሁ ልብ ያደርጉልኝ።
አንተ ምን አይነት ጅላጅል ቂል ቂላቂል እንደው የዋ ግራ ምን አይነት ሰው ብትሆን ነው ሚስቴን በግድ ካላያችሁልኝ ብለህ እንደዚህ የሰው አይን የምትበለጥጠው?
አሁን ሰው ማፊን ካልመሰልኩ ብሎ የጥጥ ፍራሽ ይመስላል።
የምን የጥጥ ፍራሽ ብቻ የጨርቅ ኳስ መስላለች እንጂ።
አሁን እንደው ምን ባደርጋት ነው የሚሻለኝ?
ይልቅ ልንገርህ፣ በዛብህና አሜን ልጆች የማይደርሱበት ቦታ አስቀምጣት። አለበለዚያ ይኸውልህ ሰቅለው tetherball ነው የሚጫወቱባት።
እርሶ ሰውዬ ስም በማጥፋት ዘብጥያ እንዳላወርዶት።
ኧረ እባክህ አቶ ጠበቃው፣ ክቡር አቶ ጠበቃው፣ አጥቦ አስጥቶ ፀሐይ እንዳይነካብኝ ማለት ምን ማለት ነው?
እኔን ማፍዬ ጠላትሽ ይሟሟልሽ።
አሜን አሜን። በጓደኛሽ ላይ ተነሳሽ።
አይ ድሮ እምቧይ ነበር ይፈርጣል ሲባል የምንሰማው፣ ለካስ የሰው ልጅ ቢፈርጣል።
አሁን ደረቅ አለልሽ።
ምኑ
ዳሌሽ ፈርጦ መስሎኝ ከቤት የማትወጪው።
አንቺ ተገርዘሽ ነው እንዴ?
አረጋሽ፣ በዚህ በሰለጠነ ዘመን እንዴት ነው የምገረዘው? ማን ነው ይሄንን ያሰት ዜና የሚያሰራጨው?
መፍረጡ ነው መገረዙ ነው ሐሰት?
አልታመምኩም ልትይ ባልሆነ አንቺ ምን ሆነሽ ነው ጤነኛዋ ልጅ ዳሌዋ ፈርጦ ነው እያልሽ ስም ብታስጠፊው?
ይችን ትወዳለች አረጋሽ። አንቺ ማንን ነው የምትዋሺው? ካልታመምሽ ለምንድን ነው እዚህ የምተኚው?
እሱማ ወስዶ የነበረውን ኪኒን በማቆሜ ያው የተወሰነ ያህል የዳሌ መዋዠቅ አጋጥሞኛል።
አይ እንግዲህ ጡት አይደል በጡት መያዣ አሰበስቢው።
እንደው ምን ስትይ አስነካሽው?
ቆይ እናንተ ልታሳምሙኝ ነው ልትጠይቁኝ ነው የመጣችሁት?
እንደው ስትቀብጭ ነው እንጂ እንደ ልብ መላወጫ የሌለው ነገር እንዴት ይነካል?
የሆነ ሆኖ ታክመሽ ነው ወይስ እንዲሁ እዚህ የተጋደምሽው?
አይ ሕክምናው በቀላል እዚህ ሀገር የሚገኝ አይነት አይደለም።
እርፍ ውጭ ነው።
ለዛውም ለንቅለ ተከላ ተመሳሳይ ዳሌ ከተገኘ እኮ ነው። ምን ያስገለፍጥሻል?
ፋንዲሻም እያረረ ነው የሚስቀው። ይሄን እኮ በቁጭት ውስጥ እየተንገበገበ ነው። ተንጋለው ቢተፉ
ተመልሶ ካፉ ታዲያስ አረግዬ ብንሄድ ሳይሻል የሚቀር አይመስለኝም።
አለ። እንደዛ አይነቷ ልጅ እኮ ነው።
ይኸውልሽ ህማሙ ከዳሌዋ ወደ ጭንቄዋ ሳይሸጋገር ይቀራል መሰለኝም።
ከዳሌ ጭንቅላት እየያዘ የለ ይኸውልሽ እግዚአብሔር ይማርሽ።
ታዲያስ የዘመኑ ዳሌ
ወይ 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 ወይ
አይ ዳሌ
ማፊን ያየ በሳት አይጫወትም አሉ። ምን አለበት እንደው ባለኝ በራሴ ነገር ብኮራ።
ጎበዝ ጎበዝ ታሪኳ። እኔ ልውጥ አንዳንዴ የሰው ምክር መስማት በጣም ጥሩ ነገር።
መካሪ ማጣት እኮ ነው።
አይ መካሪማ ሞልቷል። ሰሚ ነው የጠፋ። ባለቤቴ ጠዋት ስንት ነገር እያለኝ እሱን ችላ ብዬ ነው መሳቂያ መሳለቂያ የሆንኩት።
እኔ እሺ ቢልሽና ቢስማማ ኑሮ ኒኪ ሚናጅን መስለሽ ነበር።
ማናት ደግሞ እሷ? የወረዳ 10 አስተዳዳሪ ናት ወይስ 12?
ታዋቂ ዘፋኝ ናት። እናቴ ወገን ይችን እኮ ነው የምታክል። መቀመጫዋንም አትጠይቁኝ። የሆሊውድ ስቱዲዮ እኮ ነው የሚያክለው። ስንቱ መሰላችሁ እሷን ለመምሰል የሚጠራው?
እዳ ስንትና ስንት ገና ሰው መስላለሁ ብዬ ነው ቤት ውስጥ ያለ ጨርቅ በሙሉ የትራስ ጨርቅ አይሉት ካልሲ አይሉት ያገኘሁትን ጋፌ እዚህ ጋር ጎዝጉዤ ነው መንገድ ላይ መሳቂያ መሳለቂያ የሆንኩት።
በጊዜ መዋቀሽ ጥሩ ነው።
የፈረደባቸውማ ጭር እንዳለች ዶሮ ከቤታቸው የማይወጡ።
እስኪ ተይ፣ ለካይዘን ስልጠና ቻይና ሄዳለሁ ስል ለሕክምና ቱርክ ተልኬ ነበር።
ወይ ቱርክማ ጥሩ ነበር። በዛውም ቦስፈረስ ደሴትን ጎብኝተሽ ትመለሽ ነበረ።
ወዲያ እቺ ደግሞ እንደው ለሕክምና ነው የምትሄደው እሷ በየትኛው አቅሟ ነው እዛ የምትሄድ?
ልክ ነሽ አሽዬ። ለነገሩ ለዚህም እኮ በፍርዱ ከልክሎ አይደለ እንዴ?
እሰይ ደግ አደረገ። እንኳን ከለከለኝ የኔ የችሎቱ ጌታ የኔ የፍርድ ቤቱ አለቃ። እሰይ ደግ አደረገ።
ጉድ አየሽው፣ ለሁሉ ነገር ጊዜ አለው እኮ።
ዛሬ አመሰገንሽው።
ገና ምን አይተሻል? ገና ሲመጣ ቤቴን በሙሉ አበባ ጎዝጉዤ አመሰግናለሁ የኔ ባል ስለተቀበልከኝ፣ በእኔነቴ ስላላፈርክልኝ ብዬ አመሰግናለሁ።
ጎበዝ።
ምንድን ነው? ምንድን ነው እናንተ? ይሄ የምሰማው ነገር እውነት ነው እንዴ? ምንድን ነው?
እሱ ብቻ ነው የታየሽ። የተወጋሹ መርፌው አመለኛም አድርጎሻል።
ምን አይነት ግራ የሚገባ ነገር ነው በሉ እናንተዬ። አንዴ ውፍረት እንደመቀነት እንዲህ ወገቧን ዙሪያዋን ይከባታል። ደግሞ ይሄ ጠፋ ስንል ደግሞ መጥቶ እንደ ሻኛ ማጅራቷ ላይ ይጎበራል።
ምን እሷን ብቻ እኛንም አጓጉል አድርጎን ነበር።
ይኸው እንደሚያውቅ ሰው አምራለሁ ብላ ሄደች፣ ተከምራ መጣች።
መፍትሄውን ነው ያልኩት።
አባብዬ ታይላንድ ወይም ደግሞ ቱርክ ሄጄ ነው መታከም የምችለው።
ቱርክ ሀገር ነው ወይስ ትርክት ነው ያለችው? ቱርክ ዘሩ ቀለጠ። እናንተ የሁሉ ሲሆን ለምን መጀመሪያ አልነገራችሁ?
አባቢ ደግሞ ምንድን ነው እኛ አስገድደን አላስወጋናት፣ ራሷ ፈልጋ አይደል ሄደችው?
ፈልጋ አይደል እንዴ ተጠረቆሰችው?
ጋሼ ደግሞ አይኖ ስር አይደል እንዴ ተስፋፋችሁ?
እኔ እኮ በልታ እንትን ተመግባ ምግብ ምናምን አርጋ የወፈረች ነው እንጂ የመሰለኝ መች ተወግታ እንዳበጠች እየታወኩ ነው።
ኧረ ወይኔ፣ ኧረ ወይኔ ጉዴ!
ምንድን ነው?
ወይኔ ወይኔ ወይኔ፣ እኔ ዳሌ እየከዳኝ ነው።
ኧረ ፈሰሰ።
አንቺ እንደከዳሽው እሱም ብድር በምድር ብሎ ተራውን መክዳቱ ነዋ።
አሁን ይሄ ምንድን ነው የሚባለው?
ይሄ ሲያጌጡ ይመላለጡ።